ሰላም ጤና ስጥልኝ። ይህ የደቦል ስፖርት የሐምሌ 4 2017 ዓ.ም የምሽት አጫጭር ዜና የሳምንቱ የስፖርት ዜና ጥንቅር ነው። ከዜናው ጋር ናታን ጥጋቡ ነኝ። እስከ ዜናው ማብቂያ አብራችሁን ሁኑ። በመጀመሪያም አርዕስተ ዜናን እናስቀድም። የአሜሪካ ፕሬዝዳንት ዶናልድ ትራምፕ የክለቦች ዓለም ዋንጫ ፍጻሜን እንደሚታደሙ ተገልጿል። ይህንና ሌሎች ዘገባዎችን ወደ እናንተ እናደርሳለን። የሳምንቱ ዜናዎች እኒሁ። በመጀመሪያ ዶናልድ ትራምፕ በፍጻሜ ይታደማሉ። የአሜሪካ ፕሬዝዳንት ዶናልድ ትራምፕ የክለቦች ዓለም ዋንጫ ፍጻሜን በስታዲየም በመገኘት እንደሚታደሙ ተገልጿል። በትናንትናው ዕለት በነበራቸው ስብሰባ በሜትላይፍ የሚደረገው የፍጻሜ ጨዋታ እንደሚገኙ አሳውቀዋል። በስታዲየም እገኛለሁ በማለት 2 ሰዓት ከቆየው ስብሰባቸው በኋላ ማረጋገጫ ሰጥተዋል። የዓለም ክለቦች ፍጻሜ በቼልሲ እና ሪያል ማድሪድ ፒኤስጂ አሸናፊ መካከል እሁድ የሚካሄድ ይሆናል። ቀጥለናል ተመልካቾቻችን። የስፔኑ ክለብ ሪያል ማድሪድ በክለቦች ዓለም ዋንጫ ውድድር ላይ የበርካታ ደጋፊዎችን ቀልብ መሳብ የቻለው ክለብ ሆኗል። እስካሁን ባለው የውድድሩ ጨዋታዎች ላይ ሪያል ማድሪድን ያህል በርካታ ደጋፊዎች የተመረጠ ክለብ እንደሌለ ተነግሯል። ሪያል ማድሪድ በውድድሩ ባደረጋቸው ጨዋታዎች አማካይ የስታዲየም ተመልካች ቁጥር 67,247 መሆኑን የፊፋ መረጃ ያሳያል። ሎስ ብላንኮቹ ከውድድሩ እስካሁን 72 ሚሊዮን ዩሮ ሲያገኙ ፒኤስጂን አሸንፈው ለፍጻሜ ከደረሱ ገቢያቸው ከ100 ሚሊዮን ዩሮ በላይ ደርሷል። ይቅርታ ተመልካቾቻችን፣ ከ100 ሚሊዮን ዩሮ በላይ ይደርሳል። ባጋጠመው ከባድ ጉዳት ምክንያት ቀዶ ጥገና ያደረገው ጀማል ሙሲያላ በተፈጠረው ክስተት ማንም መወቀስ የለበትም በማለት ተገልጿል። የተሳካ ቀዶ ጥገና ማድረጉን የገለጸው ጀማል ሙሲያላ ሁላችሁም ላደረጋችሁልኝ ድጋፍ አመሰግናለሁ ሲል በማህበራዊ ትስስር ገጹ ተናግሯል። ተጫዋቹ አክሎም በክስተቱ የሚወቀስ ሰው የለም፣ እንደዚህ አይነት ሁኔታዎች በእግር ኳስ ይፈጠራሉ ሲል መልእክቱን አስተላልፏል። ቀጥለናል ተመልካቾቻችን። አንቸሎቲ የ1 ዓመት እስራት ተፈረደባቸው። ጣሊያናዊው አሰልጣኝ ካርሎ አንቸሎቲ ከገቢ ግብር ጋር በተያያዘ በቀረበባቸው ክስ ጥፋተኛ ሆነው መገኘታቸው ተገልጿል። አሰልጣኙ 2014 ላይ በተፈጸመ የግብር ማጭበርበር ክስ ነው በስፔን ፍርድ ቤት የ1 ዓመት እስራት የተፈረደባቸው። አሰልጣኙ 2015 ላይ ቀርቦላቸው ከነበረው ተመሳሳይ ክስ በፍርድ ቤቱ ነፃ መባላቸው ተነግሯል። አሰልጣኝ ካርሎ አንቸሎቲ ሪያል ማድሪድን በመልቀቅ የብራዚል ብሔራዊ ቡድንን በማሰልጠን ላይ መሆናቸው አይዘነጋም። ተመልካቾቻችን፣ የዛሬው የደቦል ስፖርት የሐምሌ 4 2017 ዓ.ም የምሽት የሳምንቱ አጫጭር የስፖርት ዜና ጥንቅር ይህንን ይመስል ነበር። ከዜናው ጋር ናታን ጥጋቡ ነበርኩኝ። እስከ ዜናው ማብቂያ አብራችሁን ስለቆያችሁ እናመሰግናለን። በሌሎች ዜናዎች እስከምንገናኝ ሰላም።